አውደ ዓመት ዳቦ ሲቆርስ፣ አውደ ዓመት ጠላው ሲጠጣ፣ አውደ ዓመት ጠላው ሲጠጣ፣ አውደ ዓመት ጠላ፣ አውደ ዓመት ያቤት ሲቀርጸኝ፣ አውደ ዓመት እየል ሲያፈጥ፣ አውደ ዓመት እንዴት ነው ነዘረኝ እግዚአብሔር።
ችግር የሚያጣ ልጅ።
እንዴት ነው እንዴት ነው እንዴት ነው እንዴት ነው በዓል ዛሬ?
እንደው መልካም ፈቃድ ከሆነ ብንጠይቅ ደስ ይለናል።
ጠይቁኝ። ለ interview ፈልጋችሁ ነበር የመጣሁት። ጠይቁኝ። ወደ ጥያቄ።
እዩሻ ተመልሷል ይላል። እዩሻ the Great is coming።
ይጋጫል ከመሬት።
ወፍ ወፍ ያጋጫል ከመሬት። እንዴት ናችሁ? እንዴት ናችሁ? የስም የለውም ቤተሰቦች እንኳን አደረሳችሁ።
ተመልሰን መተናል፣ ተከስተናል። እንግዲህ
እንኳን አደረሰ።
እንኳን አብሮ አደረሰን፣ እንኳን አደረሳችሁ። አትጠይቀኝም እንዴ?
ፋሲካ ከሌሎች በዓል ላንተ በምን ይለያል?
ፋሲካ እንግዲህ
ያው መዘባነንን አቁመ በስትክክል
አይ በስትክክል እግዚአብሔርን በስትክክል ፋሲካ ከሌላው በዓል የሚለየው በዓል ከመብላትና ከመጠጣት ያለፈ የእግዚአብሔርን እግዚአብሔር ለእኛ ለሰው ልጆች የከፈለልንን ድንቅ ስጦታ፣ የከፈለልንን ድንቅ ሰው ሆኖ መጥቶ ሕይወቱን የከፈለልንን ሞቶ በሶስተኛው ቀን የተነሳልንን በዓል ስለሆነ ይሄ ልዩ ያደርጓል።
ወደዛ
ፋሲካ ለእኔ የሚለየው ትንሽ ይርበኛል። እኔ ፋሲካ አከፍላለሁና ሲሞረሙረኝ ነው የማድረው። ግን እግዚአብሔር ይመስገን።
ፋሲካ የሚለየው ለአንተ ስለሚርበኝ
አይደለም፣ ስለሚርበኝ ብቻ ሳይሆን በቃ ፋሲካ ክርስቶስ ለእኔ የከፈለልኝ መስዋዕትነት የማይበት ክብረ በዓል ነው። አዎ አከፍላለሁ።
ፋሲካ ከሌሎች በዓል ለእኔ የሚለይበት ምክንያት የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለት በዓልና
ያው
አንተ እኮ ምን የሴት ስም እኮ ነው ያልከው። ያማል እንዴ?
እኔ ሴት ስም አላልኩም።
የሴት ስም አላልኩም።
መልሴን ትሰርቃለህ። ኧረ በራስህ አስብ።
አሳዩት፣ መልሰህ መልሰህ አሳየው። Editor መልሰህ አሳየው።
ስም ያልከው
ፋሲካ የሴት ስም ነው አላልክም? የሰው ስም አላልክም?
እየሰራ
ልመልስበት አንዴ ላውራበት፣ ይቅርታ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስቅለት እንደመሆኑ እኛን ለማዳን ሲል የከፈለውን ውለታ በማሰብ አልረሳውም።
ካሜራ እያየ።
አዎ አልረሳውም። ያው ስቅለትም አለ በቃ ብቻ አልረሳውም። በሱ ምክንያት ነው የማስታውሰው።
ስም የለውምን ስትሰሩ የማትረሱት አንድ አጋጣሚ?
እኔ ስም የለውም ምን ስንሰራ እንግዲህ የማረሳው አጋጣሚ ቃጠሎ ነው። ቃጠሎውን ስንሰራ እንደው ተቆርጦ አዝነን ነው፣ እንደው ልዑል ይዋረዳል ብለን ቆርጠነው ነው እንጂ ሲያስታውክ ምናምን እንደዛ ተቅለብልቦ ሲጎዳ ያለበት ቪዲዮ ነበር። ግን ያው አልፈነዋል እና ቃጠሎን አልረሳውም። ተቃጥለን ነበረ። ግን ምን ያደርጋል ያው እስካሁን view የለውም ቪዲዮ፣ ብዙም like የለውም። እንደዛ ተንገብግቦ ልጁ
ያን ምስኪን ልጅ ተጫወታችሁበት ግን
ይበለው።
ስም የለውም ስንሰራው ማልረሳው አጋጣሚ ብዙ አጋጣሚዎች አሉ። ከእነሱም መካከል ሉሊ ፀጉሯን የተላጨችበት ቪዲዮ እሱንና ሌላ
በቃ ይበቃል። ቀጥል። አንድ መመለስ በቂ ነው። አንድ ነው የተባልከው።
አይ መብት ነው እንዴ?
አንድ ነው የተባልከው። አንድ ነው የተባልከው።
መብቴ እንደ አባልነቴ መብቴ ነው።
አንድ ነው የተባል ጥያቄው አንድ ነው።
እንደውም እላለሁ እኔ።
ከሆነ እኔም የሉል እላለሁ።
አትልም አትልም አይሆንም። እና እንትን የቀረጽንበት የበዓል የቀረጽንበት ለነሉል ቤት የቀረጽንበት እሱም ደስ ይለኛል።
በጣም ጥሩ ነው። ስም የለውም by the way ስንሰራ ብዙ የማይረሱ አጋጣሚዎች አሉ። ያው
አንድ ነው የምትናገረው። እሺ እንዳታንዛዛ።
አንድ ነው የምናገረው። ምንድን ነው አታስጨንቀኝ።
ያ አንዛዝቷል ብዬ ነው። ይቅርታ ይቅርታ።
ስም የለውም ላይ አይታችኋል። ሲላጩኝ አይታችኋል። ሲያቃጥሉኝ አይታችኋል። በተለያዩ ነገሮች እኔን ያለ ስሜ ስም ሲሰጠኝ አይታችኋል።
አታንዛዛ ወይ።
ግን ከማይረሱኝ ከማይረሱኝ አጋጣሚዎች የማይረሳኝ የተቃጠልኩበት ነው።
የኔ
እንዴ እኔ አንድ የተቃጠልኩት
አይ የኔ መልስ
ተንፈራፍሬ ብዙ ብዙ ተቆርጧል። እግዚአብሔር ነው ያተረፈኝ።
ፋሲካ በዓልን በልዩነት በምን ታስታውሰዋለህ?
ፋሲካን እኔ እንግዲህ አልዋሽም፣ ፋሲካ በጣም ልዩ ሆኖ ማስታውሰው በዓል አይደለም። ለእኔ ፋሲካ ሳይሆን አዲስ ዓመት ምናምን ነው እንጂ ፋሲካ እኔ እንጃ የሰው ስም ከበዓልነት በባለፈ የሰው ስም በመሆኑ ነው የማውቀው።
የሰው ፋሲካ የሴት
የሰው እኮ ታዲያ ሴትም እኮ የሰው ልጅ ነች። አንተ እንደ ሰው አታያቸው።
የፋሲካን በዓል በልዩ ሁኔታ የማስታውሰው በምንድን ነው መሰለህ? በእንትን ብዙ ጊዜ ፋሲካ ሲመጣ የምናየው የእግዚአብሔር ፊልም የኢየሱስ ክርስቶስ ፊልም አለ።
ፋሲካ በዓልን እንግዲህ ሳስታውሰው በምን አስታውሰዋለሁ? ጾም የሚፈታው አይታችሁ ከሆነ የዋዜማው ዕለት ሌሊት ነው። ሌሊት ሲበላ ሲበላ ሲጠጣ
መች ትጾማለህ አንተ?
እና ባልጾምስ
እንዴ አንተ አያፍርም እንዴ?
ይሄ እንዲህ ነው የጠገብከው አንተ።
ሲበላ ሲጠጣ ያለውን ስሜት አልረሳውም። ሌሊት ተነስቶ ሰው ከቤተ ክርስቲያን ሲመለስ አብሬያቸው ተነስቼ በልቼ ጠጥቼ መልሼ ተኝቼ ጠዋት ስበላ እንዴት ደስ እንደሚለኝ እግዚአብሔር።
ስም የለውም ከተጀመረ ስንት ጊዜ ሆነው? የሚያሳየውስ progress እንዴት ነው?
ስም የለውም እንግዲህ ጀማሪም እንደመሆናችን መጠን ማንም አይን ውስጥም አይምሮ ውስጥም እንደሌለን መጠን እያሳየ ያለው progress አሪፍ ነው። እግዚአብሔር ይመስገን አሪፍ ነው። ከ YouTube ቻናልነቱ ባለፈ ወደ production አድጓል። የተለያዩ ፕሮጀክቶችን ተቀብለን መስራት ጀምረናል። ብቻ ወደፊት የምናሳያችሁ ይሆናል
ስራዎቻችን
ስራዎቻችንን። ግን እግዚአብሔር ይመስገን አሪፍ progress እያሳየ ነው።
በ production ኣችሁ ስም መኪና ግዙ።
ድክ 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 እያልን ነው።
እስቲ እኔም ለውራ
አይ ድክ ድክ እንደምንል
ያቤጽ ሰው ያስባል
እግዚአብሔር ያሳካል።
እግዚአብሔር ያሳካል።
እግዚአብሔር ያሳካል ብሏል።
አጨብጠኝ።
እዚህ ላደረሰን ማን ይመስገን?
እግዚአብሔር ይመስገን።
እሺ
እንግዲህ ስም የለውም ከተጀመረ አንድ 4 ወር አስቆጥሯል እና አሁን እያሳየው ያለው progress ከዚህ በፊትም እኛ እንሰራ ነበረ በራሳችን production ምናምን እና ጠቅልለ ነው ወደ ስም የለውም ጠቅልለነዋል production ኣችንን እና በስም የለውም ስር ሆኗል። Production ኣችን በስም የለውም ስር ሆኖ ስራ እየሰራንበት ነው እና እናመሰግናለን እናመሰግናለን።
እንኳን ደስ አላችሁ። ስም የለውም ከተጀመረ የመጀመሪያው ቪዲዮ ከወጣ 4 ወር ሆኖ አይደለ? 4 ወር ሆኖታል። እና መሀል ላይ ምናምን አንድ ሁለት ሳምንት ሲደብረን ላጥ ብለን እንጠፋለን ምናምን ነገር። እና ምንድነው ባይሆን ስም የለውም ያሳየው progress ወደ production አሳድገነዋል። ስም የለውም አሁን production አድርገን ጠቀለል ነው እና ወደዛ አድጓል።
እስካሁን ባለህ እድሜ ስትኖር ህይወት አስተማረኝ የምትለው ነገር?
በህይወት የተማርኩት ነገር የለም። የእውነት እግዚአብሔር ይመስገን እኔ እስካሁን ለትምህርት የሚያበቃ እድሜ አልደረስኩም። ስደርስ እነግራችኋለሁ።
እስካሁን ባለ እድሜ ምንም የተማርከው ነገር የለም?
እሱማ ተምሬያለሁ። ከአንደኛ እስከ 12ኛ ክፍል ተምሬ አሁን 6 ኪሎ ዩኒቨርሲቲ እየተማርኩ ነው። ግን የለም ይሄ ህይወት እንደዚህ ቀስታኝ ቆርጣኝ ፈልጣኝ የምለው ነገር የለኝም። ይቅርታ አድርጉልኝ ካጠፋሁ።
በህይወት ውስጥ የተማርከው ነገር
ህይወቴ ደስ ትላለች። ህይወት ግን በህይወት ብዙ ነገር ምንም እኔም ድገምልኝ ድገምልኝ ቀጭ አድርገው።
በህይወት ውስጥ የተማርከው ነገር እስካሁን ስትኖር ህይወት ያስተማረህ ነገር?
ህይወት እስካሁን ስኖር ያስተማረኝ ነገር ምን አለ መሰለህ፣ በህይወትህ ብዙ እንትን ሲኖርህ የቢዝነስ ሰው ስትሆን ምናምን
አራት ዘባንን በእናትህ ንገረን።
እሺ እንደዛ ሳይሆን እንትን አንደኛ ያስተማረኝ ነገር ለሁሉም ጊዜ አለው። እግዚአብሔር ለሁሉም ጊዜ አለው እና ለሆኑ ለተደረገልንም ላልተደረገልንም ነገር እግዚአብሔር ማመስገን፣ እግዚአብሔር የሚያደርገውን ያውቃል።
እና እሱን ማመስገን አለብን። እና ብዙ ነገር ነው የተማርኩት፣ ግን በቃ ተመስገን አምላኬ።
አንተ 19 ዓመት አንድ የኖርከው ምንድን ነው? ብዙ ዓመት
አይደለም 19 ዓመት ጩጬ ልጅም ይማራል። ምንድን ነው አንተ እኮ ያልተማርከው እኮ ብዙም እኮ ቶ አሁን እዚህ ካሜራ ላይ
እቺ የሚገባ እኔ ነኝ edit አደርገዋለሁ የምገባ መስሎኝ ያልተማርከው ይለኛል።
ይሄ ምን አባቱ ይማራል ደግሞ።
አይታችኋል። እነሱ ይኸውላ ስንት 19 20 ፋሲካ በልተው ምንም አልተማሩም። እኔ እስካሁን ባለኝ እድሜ የተማርኩት ነገር አንደኛ እግዚአብሔር መልካም ብቻ እንደሆነ ተምሬያለሁ። ሁለተኛ ደግሞ ሁሉም ነገር እንደሚያልፍ፣ ሁሉም ነገር ኃላፊ ነው ምድር ላይ እስከኖራችሁ ድረስ እና እነኚህ ነገሮች ተምሬያለሁ።
እኔ ግን ይህን ጥያቄ ድጋሚ መቀረጽ እፈልጋለሁ። ትቀርጸኛለህ?
ኧረ አይቻልም።
እግዚአብሔርን ይቀርጸኛል።
ወፍ ወፍ
ከቀርጻለሁ ምን ችግር አለ?
ስም የለውም።
አይቀረጽም።
ጠይቀኝ። ውፍ
አሁን ግን በራስ ሰዓት ወሰወስኩ። እኔ ጥያቄዎች እኮ የወሰወስኩ
እሺ ጠይቀኝ።
ምን ነበረ ተማርክ? እስካሁን ባለ እድሜ ስትኖር ከህይወት የተማርከው ነገር ምንድን ነው?
እኔ ከህይወት የተማርኩት ነገር ለሁሉም ጊዜ አለው። ለጉብዝናም፣ ለስንፍናም፣ ለወጣትነትም፣ ለሁሉም ነገር ማድረግ ለምትፈልጉት ለእያንዳንዱ ነገር ጊዜ ያለውና አለመቸኮልን፣ ነገሮችን በጊዜ ማስተካከልን። አንዳንድ ወጣቶች ስንሆን ያው አወኩ አወኩ እንላለን እና ተሳስተን
አወኩሽ ናኩሽ።
አወኩሽ ናኩሽ እውነት ነው እንጂ።
ገብቶሃል። እና እንደዛ ሆነን ጊዜ ያለው ለሁሉም ነገር ለመበላሸቱም፣ ለመስራቱም፣ ለመማሩም ጊዜ ያለውና ጊዜያችንን መጠበቅ እንዳለብን ተምሬያለሁ።
ለምንድን ነው content የምትደባልቁት?
ስም የለውምን እንግዲህ ስንጀምረውም ስም የለውም አልነው። ስም የለውም ያልንበት ምክንያት እንደፈለግን ሰው የሚወዳቸውን content ኦች ከዚህም ከዛም እያደረግን ለመስራትና ነው። ሲቀጥል ደግሞ አብዛኞቹ የምናደርጋቸው ነገሮች ከተመልካቾቻችን ጋር ኢንስታግራምም ላይ ዩቲዩብ community ላይ ነው ያቢስ የሚባለው
Community blog post።
Community blog post ላይ እያወራን እየጠየቅን አብዛኞቹ የተመልካቾቻችን የሚፈልጉትን content ኦች እያመጣን ነው የምንሰራው።
Behind this music በዛብን አሉ።
እሱም በራሱ ፍላጎት ነው፣ በራሱ ፍላጎት።
ብቻ ተመልካቾቻችንን እያወራናቸው ከተመልካቾቻችን ጋር discuss እያደረግን የሚፈልጉትን content ኦች ነው። አንድ ቋሚ content የላችሁም፣ ትደበላለቃላችሁ፣ ትባላላችሁ። ለምን?
አዎ content የምንደባልቀው ያው ስም ስለሌለን ነው። ስም ቢኖረን ኖሮ ፖድካስት የሚለውን በራሳችን ፍቃድ አጠፋ ነውና ስም የለውም አደረግ ነው። ስም ስለሌለው እንደባልቃለን። ገና ወደፊትም መደባለቃችን አይቀርም።
ያው ያቤጺ ተናግሮታል። እንግዲህ በቃ
አንተ በራስህ እያሰብክ አውራ፣ ከኔ ራስ ውረድ።
አንተ ምን ሆነህ ነው? ያቤጺ ተናግሮታል እኮ ነው ያልኩት እኮ።
እሺ ግን ከኔ ራስ ወረድ።
የአንተ ምንም እኮ አልመለስኩም። አንተ የሰው ስም አልክ፣ ፋሲካን አላስታውሰውም አልክ። እኔ ምን የአንድ የሰው ስም አንዴ ብቻ no name እንደመሆኑ ስም የለውም እንደተባለበት ያው እየደበላለቅን ነው የምንሰራው ምናምን።
እሺ አሁን መልስ።
ከዚህ በኋላ ምን የአንድ ወጥ ነገር የምንሰራ አይመስለኝም። ምንም እንደበላለቅ ነው የሚመስለኝ እንደሚመስለኝ ከሆነ እንደዛ ነው ማሰቡ።
ስም የለውምን የት እንጠብቀው?
ስም የለውም ትልቅ ዳገት ላይ ትጠብቀዋለህ። ወደፊት ከፍ ብለን ነው የምንበረው ነው የምልህ። ሰው ያስባል፣ እግዚአብሔር ያሳካል። ትልቅ ቦታ እንገናኛለን ብዬ አስባለሁ።
ስም የለውም ተራራ ላይ ጠብቁት።
ዳገት ላይ ይላል።
ተራራ እሺ፣ አሁን ነግረኛለህ።
መልስ።
ዋይ ማልቲ ተራራ ላይ
አንተ ጥፋተኛ ይሄ ነው የሚለኝ።
ተራራ ላይ
ቀጥል።
ተራራ ላይ ጠብቁት። ስም የለውምን ትልቅ ትልቅ ነገር ላይ ጠብቁት። ስም የለውምን production ኣችንም ስለሚያድግ ያው ትልቅ company ስለሚሆን ስም የለውም አብሮ ነው የሚያድገው እና ትልቅ ቦታ ጠብቁን። እንገናኛለን፣ እንገናኛለን። አዳሜ ጠብቂ ጠብቂ ና።
ስም የለውምን እንግዲህ
አቀበቱ ላይ
አይ እኔ እኮ እንደዚህ አቀበት ላይ ዳገት ላይ ቁልቁለት ላይ አልልም። ስም የለውምን እንግዲህ ከእግዚአብሔር ጋር ያው እዚህም ያደረሰን እግዚአብሔር ነው። ስም የለውምን ወደፊት ትልቅ ቦታ ትላልቅ ፕሮጀክቶችን ሰርተን ከትላልቅ ሰዎች ጋር ትልቅ የሆነ ቦታ ይደርሳል ብዬ አስባለሁ። ጠብቁት ብዬ አስባለሁ።
ይጠብቁት ብለህ ታስባለህ።
ጠብቁት።
እንኳን አደረሳችሁ ማለት የምትፈልገውን ሰው በልና ውጣ።
እንኳን አደረሳችሁ ማለት የምትፈልጋችሁን ሰዎች ሳታንዛዛ እንኳን አደረሳችሁ በልና ውጣ ውጣ፣ ቀጥ ብለህ።
እንኳን አደረሳችሁ በልና ውጣ።
እና ትጩሃ ትጩሃላችሁ እንዴ ሁለታችሁ? በመጀመሪያ ያው እንደ እኔ እንደ ያቢጽ አላንዛዛም። በመጀመሪያ
እናቴ
ለፈጣሪ፣ ለመጀመሪያ ለፈጠረን ፈጣሪ።
ፈጣሪ እንኳን አደረሰ።
እንዴ ምን ሆነህ ነው? ኧረ እንኳን አደረሰ፣ ለዚህ በዓል ስላደረሰኝ አመሰግናለሁ ልል ነው እኮ። ያቢጽ ምን ሆነህ ነው? ኧረ ላውራበት ይሄ shut your mouth።
እሺ በቃ።
ፈጣሪ ለዚህ በዓል ስላደረሰ አመሰግናለሁ። ሲቀጥል ለመላው ቤተሰቦቼ፣ ለጓደኞቼ፣ ለሁሉም ጓደኞቼ እንኳን አደረሳችሁ እላለሁ እና ለተመልካቾቻችን ለኖኔም ቤተሰቦች እንኳን አደረሳችሁ እላለሁ።
እሺ፣ እንኳን አደረሳችሁ በል።
እንኳን አደረሳችሁ እኔ ማለት የምፈልጋቸው ለእናንተ ለውድ ቤተሰቦቻችን፣ ቁጭ ብላችሁ ለምታዩ ለእናንተ እንኳን አደረሳችሁ። ለመላው የክርስትና እምነት ተከታዮች ቤተሰቦች ሁላችሁንም እንኳን አደረሳችሁ።
እኔ እንደነሱ አላንዛዛውም፣ በዓሉን አላንዛዛባችሁም። እነሱ አክስቴ፣ አጎቴ፣ ወንድሜ አይደለም። እኔ የምለው በመጀመሪያ ቤተሰቦቼን እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በኋላ ይህን በዓል የምታከብሩ ሰዎች በሙሉ እንኳን አደረሳችሁ እላለሁ።
አማሽን ያደረግነው
ፍቅራችንን ለማሳየት ብለን በጣም ነው የምንዋደድ።
ፍቅራችንን ለማሳየት። ስራም እንዴት እንደሆነ
እሺ ቻው እንበላቸው። ብቻ የዛሬው ቪዲዮአችን ይህንን ይመስል ነበር። መልካም በዓል ይሁንላችሁ።
መልካም በዓል ይሁንላችሁ።
ናቸው በላቸው።
ኖ ኔም ቤተሰቦች።
Like፣ share፣ subscribe ማድረጋችሁን እንዳትረሱ።
እኔን እኮ አግሎኝ እኮ ነው።
ባካችሁ እሱ ይሄን ቢለብስ አይታይም ብለን ነው እንጂ ልናሳፋለት ነበር።
ብቻ
አንተ
እጅን አሳያቸው አንዴ፣ በማርያም፣ በእግዚአብሔር፣ በእግዚአብሔር። ይኸው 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 እዩት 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 እዩት።
እንዲህ በል እስኪ።
ያዝኛው ላይ
ከእኔና ከሱ ቅላት ለማየት የኔን እጅ ማየት በቂ ነው።
አውደ ዓመት ቡና ሲጠጣ አውደ ዓመት።
እስቲ ዝም በል።
እስቲ ዝም በል።
የዛሬ ቪዲዮአችን ይህን ይመስል ነበረ። እወዳችኋለሁ። ቻው።
እወዳችኋለሁ። እንኳን አደረሳችሁ።